እንዴት አድርገን ነው ኮሮና ቫይረስ disease 19 ወይም ኮቪድ-19 የተባለውን በሽታ እንዳይተላለፍ የምንከላከለው የሚለው ነው ትልቁ message ለ majority ያችን የሚሆነው ማለት ነው። ስለዚህ ትልቁ ነገር የምናደርገው አንደኛ ራሳችንን፣ አይናችንን፣ አፍንጫችንን፣ ጆሮአችንን ከመንካት፣ በእጃችን ከመንካት መቆጠብ ነው። እጃችን ሳንታጠብ፣ ምክንያቱም እጃችን የተለያየ ቦታ ይነካል፣ የተለያየ በር ይነካል፣ የተለያየ መስታወት ይነካል፣ የተለያየ የማይነካው ነገር የለም። ኮምፒውተር ይነካል፣ ብዙ ነገር እጃችን ይነካል by nature። ስለዚህ ያ ነገር ሳናውቀው ደግሞ as nature ደግሞ ሲያሳከንም ምንም ሲለንም አፍንጫችንን፣ ጆሮአችንን፣ አይናችንን የመንካት ሁኔታ አይቀርም። የዛን ጊዜ ሳናስበው ቫይረሱን ካገኘንበት ሰው ከነካበት፣ የታመመ ሰው፣ infected የሆነ ሰው የነካበትን አንስተን ወደ ራሳችን ስለምናደርግ ያኛው በሽታውን የማስተላለፍ chance ኡን ከፍ ያደርገዋል ማለት ነው። ሁለተኛ እጃችን ስንታጠብ በጣም በከፍተኛ ሁኔታ በሳሙና፣ ቅድም እንዳልኩት በሙልጭ ባለ አድርገን በሳሙና አረፋ በደንብ በደፈቀው ሳሙና አድርገን እጃችንን በደንብ አድርገን መታጠብ አለብን። ምናልባት እጅ እንዴት መታጠብ ቴክኒኩንም በሆስፒታል ደረጃ ያለውን ምናልባት ቪዲዮ ሰርቼ ላቀርብ እችል ይሆናል። ስለዚህ እጃችን እንዴት ነው የምንታጠብ ቴክኒክም አለው። ግን by nature ሁላችን እጃችን ስንታጠብ ከዚህ ከበላይ ከዚህ ወደ ታች አድርገን በደንብ አድርገን እጃችን ለመታጠብ ሞክር ማለት ነው። እጃችን ስንታጠብ ቢያንስ minimum እጅ መታጠብ በጣም stress ማድረግ እፈልጋለሁ። ከ30 እስከ 45 ሰከንድ፣ ብዙ ጊዜ ከ20 እስከ 30 ይባላል። እኔ ከ30 እስከ 45 ሰከንድ የሚለውን more aggressive እንዲሆን እፈልጋለሁ። ለምን? በሳሙና የታጠብነው እጅ በእርግጠኝነት ባክቴሪያ የመግደል chance በላብራቶሪ ላይም ተረጋግጦልናል ማለት ነው። ስለዚህ እጅ ስንታጠብ ምን ያህል ጊዜ ነው 30 ነው የምንለው ስንል የተለያየ ቴክኒኮች አሉ። ለምሳሌ በሆስፒታል ላይ የምንጠቀመው happy birthday song ሁለት ጊዜ መዘመር ይሆናል። Happy birthday to you እያልን፣ በእኛም ደግሞ መልካም ልደት ላንተ፣ መልካም ልደት ላንቺ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንቺ፣ መልካም ልደት ላንተ፣ መልካም ልደት ላንቺ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንቺ። ለእኛ ሲሆን ሶስት እናድርገው። መልካም ልደት ላንቺ፣ መልካም ልደት ላንቺ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንቺ። አውቄ ነው ያስረዘምኩት። ምክንያቱም በረዘመ ቁጥር እጃችን ላይ ያለው የባክቴሪያ time የመግደል፣ በአልኮልም ካደረግነው በሳሙናም ከታጠብነው ረጅም በቆየበት ሁኔታ ባክቴሪያውን የመግደል chance ኡ ጥሩ ቶሎ ቶሎ እንደዛ ብሎ ከማጥፋት ማለት ነው። ስለዚህ እጅ መታጠብን በጣም በከፍተኛ ሁኔታ stress ማድረግ ፈልጋለሁ። ሌላው እዚህ ጋር የሚመጣው ትልቁ መተላለፊያ መንገድ በ cough ና sneezing ነው። Cough ና sneezing ስናደርግ ልክ cough ስናደርግ በተቻለ መጠን አፋችንን ሸፍነን cough ለማድረግ፣ sneeze ም ስናደርግ sneeze የምናደርግበት እዚህ ጃኬታችን አካባቢ በሚሆንበት ሌላ ሰው ላይ በመተላለፍ ማይችል መሰራጨት በማይችልበት አይነት ሁኔታ cough ማድረግ መቻልን መልመድ ያስፈልጋል። በ normal ም condition ማለት ነው። አይደለም እንደዚህ አይነት ቫይረስ ባለበት situation አይደለም። ሌላው sanitize ማድረግ ነው። Area ችንን፣ የምንሰራበት ቦታ፣ የምንውልበት ቦታ፣ የምንቀመጥበት፣ ልጆች የሚጫወቱበት ቦታ በሙሉ ቦታዎችን sanitize በማድረግ ቅድም ባወራችሁ በ70% ወይ 70% አልኮል ባለው ኬሚካል ወይም አልኮል ቦታውን በደንብ sanitize አድርገን፣ disinfect አድርገን፣ clean አድርገን ማዘጋጀት መቻል አለብን ማለት ነው። የመጨረሻው ከታመመን፣ ህመም symptom ካለን፣ mild ህመም ከሆነ ከቤት እንዳንወጣ ቤታችን እንድንቀመጥ፣ ለቤት ቤተሰብ ካሉ ቤታችን ውስጥ በተለይ እድሜያቸው ከ55 በላይ እና ከ60 በላይ ያሉ አባት እናቶቻችን ካሉ በተቻለ መጠን ሲሆን situation አድርገን እኛ ለብቻ፣ ወጣቶች ከሆን ለብቻ ሌላ ቦታ መቀመጥ የምንችልበት ሁኔታዎችን ማመቻቸት፣ ብቻችን isolate መሆን የምንችልበት ሁኔታዎችን መፍጠር፣ ከዛ በኋላ ህመሙ እየጸናና እየጠነከረ ሲመጣ ደግሞ ሆስፒታል በመሄድ አስፈላጊውን የሕክምና መከታተል በጣም በጣም stress ላደርግ እፈልጋለሁ ማለት ነው። በተለይ ወጣቶች እድሜያቸውን ከፍ ያለ ሁኔታና ቶሎ symptom እና ይህንን ቅድም ያወራኋችሁን fever የመሳሰሉት ነገሮች በሚያሳዩበት ጊዜ በፍጥነት ወደ ሕክምና ማዕከል በመሄድ ለእነሱ የሚያስፈልገውን ምርመራና treatment እንዲያደርጉ ወደ ሆስፒታል ቶሎ በመውሰድ መንግስት official ኦችንም በማሳወቅ ይህን አይነት እርዳታ እንዲደረግላቸው እመክራለሁኝ። ስለተከታተላችሁኝ አመሰግናለሁኝ። I hope boring አይሆንባችሁም። ትንሽ ጠቃሚ የሆኑ አንዳንድ ምክሮችን ስላዘልኩኝ እንግዲህ ከዚህ ትንሽም ቢሆን የሆነ አስፈላጊ ወይም ትምህርታዊ የሆነ ምክር አግኝታችኋል ብዬ አምናለሁኝ። እንዲስተካከል ወይም በሆነ specific area ላይ ሌላ ቪዲዮ እንድንሰራ ለማበረታታትም ከሆነ ጥያቄም ካለ በ comment section ላይ comment አድርጉልኝ። አመሰግናለሁ።